ዓለማችን አሁን ያለችበት ሁኔታ ወደፊት ስናይ ለሰው ልጅ የሚገጥሙት ተግዳሮቶች፣ እኛንም ሊገጥሙ የሚችሉ ተግዳሮቶች opportunity ዎች ካሉ opportunity ዎቹ ምንድን ናቸው? ዓለም ምን ሁኔታ ላይ ነው ያለችው? አሁን ብዙ ጊዜ በተለይ በኢኮኖሚክስ አገሮች እንዴት ያድጋሉ፣ እንዴት ይበለጽጋሉ ምናምን በሚባለው field በጣም የሚታወቅ አንድ W. W. Rostow የሚባል thinker አለ። እና የዓለም or የሰው ልጆች ሂደት አንድ አይነት የሆነ፣ በዓለም አቀፍ ደረጃ አንድ አይነት የሆነ ሂደት ነው የሚሄደው ብሎ ያምናል። እና አምስት stage ኦች አሉ። በአምስት stage ኦች ያልፋል የሰው ልጅ ይላል። እና እነኚህ እሱ የሚላቸው አምስት stage ኦች የመጀመሪያው traditional ማህበረሰብ፣ traditional ምንድን ነው? ባህላዊ የሆነ ማህበረሰብ፣ ድሮ የነበረው አይነት አይደለም ወይ? Hunter gatherer or ምናምን ምንም ከ nature ጋር እንደው ዝም ብሎ እንትን ብሎ ምንም nature ን በጣም ለራሱ በሚሆን መልክ አድርጎ ሳይሆን ዝም ብሎ የሚኖር አይነት፣ ሁሉም society በዛ stage ያልፋል። መጀመሪያ ላይ እንደዛ ነበር ይላል። ከዛ ይቀጥልና then የሚቀጥለው stage ላይ ሰው ሲሄድ የሚሄደው ወደ ለመምጠቅ፣ ለመብረር የሚያስፈልግ precondition የሚለው አይደል፣ መሟላት ያለባቸው ነገሮች አሉ እና ህብረተሰብ መዘጋጀት ይጀምራል። ከዛ ከ traditional society ሲወጣ እዚህ precondition to take off ላይ ይደርሳል። Precondition to take off ን በዝርዝር ያወራዋል። ምን ምን ያስፈልጋል እንደዛ ለመብረር የሚያስፈልግህ፣ ልክ አውሮፕላን ነዳጅ ምን እና የተወሰነ ፍጥነት ምናምን ያስፈልገዋል አይደለም before it takes off። ልክ እንደዛ የሚሄድበት ቦታ አለ፣ የሚሄድበት ደረጃ አለ። ያ ደረጃ ለ take off ዝግጅት፣ ለመብረር ዝግጅት የሚደረግበት stage ነው ይላል። እሱን precondition for take off ይላል። ከዛ take off ያደርጋል ይላል። ሶስተኛው ደረጃ ላይ በቃ ያልፋል። ከዚህ ከድህነትና እንትን ከምናምን ወጥቶ አምልጧል። በቃ ወደ ዘመናዊ፣ ወደ ሰለጠነ፣ ወደ economically ወደ በለጸገ እንትን ሄዷል ማለት ነው። በቃ take off አድርጓል፣ አይመለስም አንዴ ወደዛ ከሄደ በኋላ። ከዛ በኋላ ያ take off the drive to maturity ይለዋል። በቃ የሚረጋጋበትና በአዘቦት እንትን ኑሮ ላይ የገባበት ነው። ትንሽ ኢንች እያደረገ ይሄዳል። በጣም fast የሆነ growth ምናምን አይደለም የምትጠብቀው። አይታችሁ እንደሆነ በጣም በጣም ብዙ ያደጉ አገሮች ከ2፣ ከ3፣ ከ4% በላይ እድገት የሚባል ነገር rare ነው፣ የለም። ከታች ነው። ይሄ መጀመሪያ ወደዛ ወደ take off ለመሄድ ስትል ነው። Because ብዙ ነገሮች በፊት ማታረጋቸውን ነገሮች ማድረግ ስለምትጀምር የበለጠ ትፈጥናለህ። ከዛ the most interesting thing መጨረሻ ላይ የት ጋር ነው የሚደርሰው የሰው ልጅና በቃ ጠገብኩ በቃኝ የሚለውን እንትን ይለዋል። The age of high mass consumption ይላል። በቃ ሰው ከዛ በኋላ ከፍተኛ የሆነ ፍጆታ እየተጠቀመ፣ መኪናውን እየነዳ፣ እየበላ፣ እየጠጣ፣ ጥሩ ቤት ውስጥ እየኖረ ምን እያለ በቃ life becomes about consuming። ከችግር መላቀቅ፣ በቃ ችግር ከሚባል ነገር ተላቀህ more and more mass consumption። ይሄ ያ ደግሞ consumption የተወሰኑ ሀብታሞች ሳይሆን society ውስጥ ያለው በሙሉ reach stage where high level of consumption ላይ ይደርሳል። ያ በቃ ያለቀለት ኒርቫና ማለት እሱ ነው። መንግስተ ሰማያት፣ ሌላ የሚመጣ መንግስተ ሰማያት የለም። እሱን እዛ ጋር ከደረስ፣ ይቅርታ፣ እሱን ነው የማወራው። እኔ ስለ ራሴ አይደለም የማወራው፣ የሚለውን ነው የምነግርህ። So these are the stages የሰው ልጅ የሚያልፈው እና ሁሉም ህብረተሰብ በዛ ያልፋል። ስለዚህ just matter of ማን ቀድሞ የጀመረው ማን ይቀጥላል ነው እንጂ። So አንዳንድ ጊዜ የሚባለው አለ፣ የሀብታም ሀገሮች የድሃ ሀገሮችን የወደፊት ምንነት ያሳያቸዋል ይላሉ። I mean በተወሰነ ደረጃ መቼም አበሻም በሙሉ ወስደህ እንደው ድምፅ ስጥ ከምትለው አሜሪካ ሄድ ብትለው አብዛኛው that's it፣ የመጨረሻው እንትን እሱ ነው ብሎ ነው የሚያስበው አይደለም። አሁን ትንሽ question ከሌለው በቀር Those are the images that we want to reach or all ድሃ ሀገሮች የሚሄዱበት ነው። እና አንዳንዶቹ ቢቀድሙም don't be too worried, you would get there። እንትኖቹ እነኛን stage ኦች ለመድረስ የሚያስፈልጉህን ነገሮች ማድረግ ብቻ ነው ይላል። So ይሄ linear view of የሰው ልጅ ህይወት ይባላል። ወጥ የሆነ አንድ በመስመር ላይ የሚሄድ የሰው ልጅ እንትን ነው የሚል አመለካከት አለ። በሌላ በኩል አንዳንዶቹ አትቀልድ ይላሉ። ዓለምን በዚህ የታሪክ አቅጣጫ ወስደህ እንደዚህ linear በሆነ መንገድ የምታወራው ብዙ ሀገሮች የደረሰባቸውና የሄዱበትን ነገር አታውቁም ወይ? እናንተ እኮ ሌሎቹ ሀገሮች እኮ በሚያድጉ ጊዜ ሌላውን እየተጫኑ እየረገጡ colonize አድርገው በእነሱ resource እየተጠቀሙ ምናምን ነው እና ዝም ብለው ወደዛ ይሄዳሉ የምትለው ነገር አይደለም። የእያንዳንዱ አገር የራሱ trajectory የሚያመጣው effect አለ እና ከዚህ ውስጥ አንዱ ይሄ የማይሰራበት ምክንያት dependent development፣ ይሄ በሌላው ላይ ጥገኛ የሆነ የእድገት ሂደት ይዞ የሚመጣቸው የራሳቸው ችግሮች አሉ። ሶስተኛ ዓለም ሀገሮች ውስጥ አሁን ያለው ችግር አንተ እንደምትለው ዝም ብለው ወደዛ የሚበሩ ሳይሆኑ already ይሄ ጥገኛ መሆናቸው የፈጠረባቸው እንዳያድጉ የሚከለክላቸው እንትን አለ። ስለዚህ እሱን historical reality ያንን የታሪክ እንትን ካላየህ ዝም ብሎ ዓለም የምትሄድበት direction ይሄ ነው የሚል naive የሆነ የዓለምን ሁኔታ በደንብ ያልተረዳ ነው የሚል ነው። Now so አሁን ለእኛ የዓለማችን አሁን ያለችበት ሁኔታ ምንድን ነው የሚያደርገን የሚለውን ነገር ስናይ ዝም ብሎ ይሄ historical trajectory ው ምን ይሆናል የሚለው ብቻ ሳይሆን right now በ world ውስጥ ያለው ሁኔታ ምንድን ነው ለሚለው ይሄ የነ ሮስቶ አይነት አመለካከት ያላቸው or balanced የሆነ view አለን የሚሉት ዓለማችን ሁሌም ቢሆን በአንድ በኩል የሰውን ልጅ ሕይወት እያሻሻሉ የሚመጡ የስልጣኔ ሂደቶች ውስጥ ትሄዳለች። ይሄ ማለት ሁሉም የዓለማችን ክፍል በአንድ ላይ በአንድ አይነት በአንድ ፍጥነት ይሄዳል ማለት አይደለም። የተለያየ እንትን ነው የሚኖረው። ግን ያ በአንድ መልኩም ይኸው በሌላ ወደፊት የመገስገስ እንትን ነው። ዓለማችን ወደፊት ነው የምትሄደው። ሁል ጊዜ ችግሮች ይኖራሉ ምናምን፣ ችግሩን እያለፈች ግን she goes to the next stage, the next stage, the next stage። So ሮስቶ የሚለው አይነት ወደ እንትን የመሄድ ሁሉም እንደዛ ነው። እንትኑ ሊለያይ ይችላል፣ ፍጥነቱ ሊለያይ ይችላል። Some ሀገሮች ቀድመው ሊሄዱ ይችላሉ፣ አይችሉም የሚሉ more optimistic የሆኑ ቴክኖሎጂ ችግሮች እንኳን ቢኖሩ ቴክኖሎጂ ይፈታልናል፣ ቴክኖሎጂ እነኛን ችግሮች እየፈታ ወደ ተሻለ ቦታ ይወስደናል ብለው የሚያምኑ አሉ። እነኚህ አንዳንድ ጊዜ technological determinism የሚባል የቴክኖሎጂ ሁሉን ነገር ይፈታዋል፣ ሁሉን ነገር እንትን ያለ፣ የሰው ልጅ ደግሞ የቴክኖሎጂ እየተቀየረ ሲሄድ ወደ ላቀ ነገር እየሄደ ነው ብሎ የሚያስብ group አለ። You can call them the optimists። ይሄ ተስፈኞቹ ሁሉ ነገር ጥሩ ይሆናል ብሎ የሚያምኑ ሰዎች አሉ። በሌላ በኩል ግን ያለው የለም፣ ይሄንን እንደ ሌላው ከዚህ በፊት የሰው ልጅ እንደሄደበት የታሪክ ሂደት አድርጋችሁ አትዩ። በጣም ለየት ያለ ሁኔታ ነው ዓለማችን ላይ እየመጣ ያለው። 21ኛው መቶ ክፍለ ዘመን ዓለማችን ላይ ይዞ የመጣው መዓት ለመጀመሪያ ጊዜ ነው እንደዚህ ነገሮች ሁሉ ተሰብስበው የሰው ልጅ ላይ የመጡት፣ ሆኖ አያውቅም ከዚህ በፊት። አሁን primarily አራት መሰረታዊ የሆኑ ቀውሶች በአንድ ላይ ተደማምረው መጥተውብናል ይላሉ። Polycrisis ይሉታል። ይሄ polycrisis ከዚህ በፊት የሰው ልጅ ብዙ crisis ኦች ይገጥሙታል። ጦርነቶች ውስጥ ይገባል፣ or ምናምን የመሬት መንቀጥቀጥ ሊኖር ይችላል። These issue ዎች አሉ። እነሱን እያለፈ በቴክኖሎጂ more በምንም እንትን እያደረገ ይሄዳል። አሁን ግን ራሱ survival ኡን ጥያቄ ውስጥ የሚከቱ እንትኖች ነው እየመጡ ያሉት በሰው ልጅ ላይ። የሰው ልጅ ሊቀጥል ይችላል አይችልም የሚል ጥያቄ ነው እየተነሳ ያለው ዓለም እየሄደችበት ያለችው። ከዚህ በፊት ስለ ዓለም ስናስብ የነበረበት መንገድ ሁሉ መቀየር አለበት። ይሄ አሁን ስለ እድገት ስለ እንትን የምናስብ የነበረው አሁን በዛ አመለካከት ልናይ አንችልም። እና እነኚህ አራት major crisis ኦች አሉ በምድራችን ላይ የምናያቸው። እና ይሄ ደግሞ እንግዲህ ከሁለቱ የትኛው ይሻላል የሚለውን አመለካከት ይዞ more ይሄ really በተጨባጭ ያለው ይሄ የ crisis period ኡ ነው የሚሉ ሰዎች የሚሉት እርግጥ ከሆነና እውነትም እነኚህ አራት crisis ኦች feel የምናደርጋቸው real የሆኑ crisis ኦች ከሆኑ then ያ crisis ባለበት ዓለም ውስጥ የምናካሂደው ፖለቲካ ምን አይነት ነው መሆን ያለበት? እንደ ድሮ ነው ወይንስ እነኚህ crisis ኦች አመለካከታችንን፣ አካሄዳችንን ሊቀይሩ የሚችሉበት ሁኔታ አለ የሚለው ነው እንግዲህ ዋና ጥያቄ። Now ትንሽ ፈጠን ፈጠን እያልኩ ለመሄድ ነው። የመጀመሪያው crisis የሚሉት የርዕዮተ ዓለም ቀውስ የሚባሉ፣ meaning ከዚህ በፊት ቅድም ሄጄበታለሁ፣ so ብዙ በዝርዝር አልሄድበትም። የዓለምን ሕዝብ የገዙ፣ ዓለምን ማነቃነቅ የሚችሉ፣ ህብረተሰብን አሰልፈው ወደ አንድ እንቅስቃሴ መውሰድ የሚችሉ ዋና ዋና ideology ዎች complex የሆነውን ዓለም ጠበብ አድርገው ሊገባን በሚችል simple በሆነ መንገድ ይዘው እሱን ይዘን የምንሄድበት የነበረው period፣ ያ period አልቋል። አሁን ideology የለም። ሁሉም ideology ዎች serious የሆነ crisis ውስጥ ናቸው ያሉት። ያ ማለት የሰውን ልጅ የሚያሰባስብ አመለካከት እየጠፋ ነው። አንድ ideology I'm liberal ብለህ ያ ሊበራሊዝም እንደ በፊቱ ሁሉንም ችግር ይፈታልኛል ብለህ የምትሄድበት ጊዜ አይደለም። ሁሉም problematic የሆኑ ideology ዎች እንደሆኑና ሁሉም ያን ያክል ህብረተሰብን መግፋት የሚችሉ ideology ዎች አይደሉም። በኮሚኒዝም የሚሰለፍ በጣም ጥቂት ሰው ነው ያለው። አሁን ለኮሚኒዝም ብሎ ህይወቴን እሰጣለሁ የሚል I really don't know how many people there are anymore. At one point we all did. ፋሺዝም ከሁለተኛ ዓለም ጦርነት በኋላ በፋሺዝም nationalist የሆነ ዓለምን እንትን ብሎ ወደፊት ሄዳለሁ የሚል some እብዶች ይኖራሉ፣ marginal የሆኑ እንትኖች። ግን really ትልቅ የህብረተሰብ ማሰባሰቢያ አፍህን ሞልተህ ፋሽስት ነኝ ምረጡኝ or ፋሽስት ነኝ ልግዛ ብትል ይሄ ጤነኛ አይደለም ነው የምትባለው። So even ፋሽስት እንኳን ሆነ በተግባር የምታወራው ግን እሱን አይደለም የሚሆነው። Right? አሁን ትረምፕ እንደሚያወራው ሀገርን ትልቅ እናደርጋለን ግን ዴሞክራሲ ምናምን ነገር፣ all the behaviors that he have is a fascist behavior. He has a very important group of followers, but at least openly ወጥተህ "I am a fascist" ልክ እነ ሙሶሎኒ ሲሉ የነበረው ወይም ሂትለር ሲል እንደነበረው እንትን እየደበደበ I am የሚሉበት አይደለም anymore as an ideology። ኮሙኒዝም እንዳልኩት ሊበራሊዝም serious የሆነ crisis ውስጥ ገብቷል። ቅድም ተናግሬያለሁ፣ የሊበራሊዝም crisis የምንላቸው ነገሮች። So ምናልባት የቀረው እንደው አሁንም እንደው ትንሽም ቢሆን በ ideology ነት የማታየው፣ በነገራችን ላይ በእነኚህ በእያንዳንዳቸው ላይ አንዳንድ ጥያቄዎች አሉ የማነሳቸው። ለምሳሌ ኮሚኒዝም really ተቀባይነት የለውም ወይስ አሁንም አሉ እንደ ኢህአፓ ያሉ፣ አቤ የገባበት አይነት ይኑር አይኑር፣ ኮሚኒዝም ይሁን አይሁን ባናውቅ፣ ግን እነኝን ideology ዎች ስታዩ አብሮ እንድታዩ የፈለግኩት in terms of እንትን ነበር ወይ፣ እነኚህ እኛ ሀገር ነበሩ ወይ፣ እኛ ሀገር ምን አይነት እንትን ይዘው መጡ፣ አሁንስ አሉ ወይ እያልን እያየን እንድንሄድ ነው። But main message ኡ more or less እነኝን እንትን የሚያደርግ የለም። የመጨረሻው ይሄ እና ሰፋ ያለ ውይይት ይፈልጋል ያልኩት የ pragmatism ን ነው። Pragmatism ን ሰፋ ያለ እንትን ይፈልጋል ያልኩት እንደ አለፉት ideology ዎች በቃ ፈርሷል የሚባል አይደለም። In fact, it is becoming more ideology ያልሆነ ፍልስፍና እየሆነ ነው። In the sense that no, እንደዚህ ህብረተሰብ ሁሉ እኩል እንዲሆን እንደዚህ ነፃነት ምናምን ያለበት ምናምን አይልም። የሚሰራ ነገር ብቻ እናርግ፣ whatever works is good የሚለው አሁን ብዙ አገሮች የት ጋር ትቆማለህ ብትዩ ብለሽ ብትጠይቂ አይ እኔ I'm not ከዚህም አይደለሁም ከዛም አይደለሁም፣ እኔ am pragmatic የሆነ እንትን እከተላለሁ ነው የሚልሽ። Just becoming more fashion ሆኗል። ኢትዮጵያም ውስጥ ቅድም እንዳልኩት እንትን ይላል። ይሄንን we can have discussion ልናካሄድበት እንችላለን። ግን ብዙ ጊዜ ላጠፋ አልፈልግም። በዚህ በ ideology ዙሪያ ቅድም እንትን ነው ግን ለጥያቄ እንደው በጭንቅላታችሁ ብትይዙት ጥሩ ነው ያልኩት። በሀገራችን pragmatism እንደ ርዕዮተ ዓለም ተግባራዊ ሆኖ ያውቃል ወይ? አሁን ያለው መንግስት ይህን አካሄድ የሚከተል ይመስላል ወይ? ብዙ ጊዜ በአመለካከት ደረጃ ጠቅላይ ሚኒስትሩ ሲገፋው ይታያል። ይህንን በመጽሐፎቹ መደመርን ምናምን ነገር ብታየው this is what he's pushing እና ምን ያህል legitimate ነው compared to say እኛ እንከተላለን ከምንለው is። ሁለተኛውና probably the most important ከኛ ጋር directly የተያያዘው ሁለተኛው የዓለማችን ቀውስ የዓለም የፖለቲካ ስርዓት የ world order የምንለው እንትን ላይ ያለው ቀውስ ነው። ይሄ on a daily basis ሚዲያ ከተከታተላችሁ፣ ዓለም ውስጥ የሚሆነውን ነገር ካያችሁ ከዚህ በፊት የምናውቀው የነበረው order more or less እንደሌለ ታያላችሁ። Now ዓለማችን የሄደችበትን process ብናይ ይሄ እንግዲህ world order የምንለው በነገራችን ላይ በአገሮች መካከል ያለውን ግንኙነት፣ በአጠቃላይ በኢኮኖሚ ዙሪያ ያለው እንትን፣ military capacity እና የ security ጥያቄን ምናምን በሙሉ። አሁን የበላይነት ይዞ የነበረው ይሄ አንዳንድ ጊዜ rule based world order የሚሉት ይሄ ከ Second World War በኋላ፣ ሁለተኛ ዓለም ጦርነትን የተሸነፉት ከተሸነፉ በኋላ አሸናፊዎቹ institutionalize ያደረጉት የዓለም order አለ። United Nations የፖለቲካና የ security ጉዳይን አሸናፊዎቹ veto power እንዲኖራቸው አድርጎ አምስቱን፣ የተቀረው ደግሞ ሁሉም አንዳንድ ድምፅ አለው፣ ግን ያወራል እንጂ እንትን አያደርግም። ዋና key የ security issue ዎች is gonna be determined by Security Council። አሜሪካ፣ ቻይና፣ ራሽያ፣ እንግሊዝና ፈረንሳይ veto power ያላቸው ድምፅን በድምፅ የሚሽሩበት የዓለም አቅጣጫ ምንድን ነው የሚለውን ነገር በሚመለከት ያ Security Council ከወሰነ በዓለም ሕግ ላይ የተወሰነ ነገር ነው። Now በኢኮኖሚው ዙሪያ again ከ1945 በኋላ እንትን የተባለው የ Bretton Woods institutions የሚባሉት ኒው ሃምፕሻየር Bretton Woods ላይ ቁጭ ብለው የሰሯቸው ይሄ የዓለም ባንክና የዓለም የገንዘብ ድርጅትን የፈጠረው እንትን ነው። እሱም fundamentally የተወሰነ principle ይዞ አገሮች የተወሰነ contribution ለዛ እንትን አድርገው ድምፁን እንደ UN ሁሉም General Assembly at least UN ላይ ሁሉም እያንዳንዱ ሀገር በአገርነቱ ብቻ አንዳንድ ድምፅ ነው ያለው አይደለም። In this case contribute ባደረግከው መሰረት ነው ድምፅህና በዛ ጊዜ ሀብታም የነበሩት እና አሜሪካ ምናምን ትላልቅ ድምፅ ስላላቸው የዓለምን የኢኮኖሚ የሚዘውሩበት መንገድ የነበረው ያ ነው። ሌላ important የሆነ የዚህ የ world order ኡ institution የዚህ የ World Trade Organization ቢሆን የዓለም የንግድ ድርጅት የሚባለው ነው። የዓለም የንግድ እንቅስቃሴ በምን መልክ መሆን አለበት የሚለውን ህግን rule of ያንን የሚተገብረውን ህግ እንትን የሚልበት ነው። ይሄ system ከ1945 ጀምሮ more or less እስከ 2008 ድረስ fundamentally challenged ያልሆነ system ነበር። 2008ን maybe እንደ አንድ መለያ point አድርገን የምንወስደው ታውቃላችሁ፣ በ2008 ዓመተ ምህረት የተፈጠረውን የ financial crisis፣ ያ የ financial crisis ያንን እዛ system ላይ የነበረውን confidence fundamentally undermine ያረገበት period። ግን around ከ2001 2002 ጀምሮ እስከ 2001 ድረስ actually የ Security Council ኡ ያልደገፈው ምንም አይነት ጦርነት illegitimate ነው የሚባል። ለመጀመሪያ ጊዜ ጉልበተኛ የሚባል ሀገር Security Council ያልወሰነውን ውሳኔ ጥሶ invade ያደረገበት period 2001።
2001 የአሸባሪዎቹ ጥቃት ደረሰ። 9/11 የምንለው የ World Trade Center ላይ። Then እሱን እንትን ለማድረግ ኦሳማ ቢንላደንን ለመያዝ እንትን እናደርጋለን ተብሎ አፍጋኒስታን ላይ ጦርነት ተደረገ። አፍጋኒስታን ላይ ጦርነት ሲደረግ United Nations ደግፏል። So it was a legitimate እንትን። ከዛ ቀጥሎ ግን አሜሪካኖች global system ኡን control ማድረጋቸውን ለማረጋገጥ ብለው they did a second war ኢራቅ ላይ። በ false premises የ international community ው ሳይፈቅድ፣ Security Council ኡ እምቢ ባለበት ሁኔታ ያንን ጦርነት አደረጉ። They broke the most sacred የነበረውን የዛ system ህግ ሰበሩት። ከዛ በኋላ 2008 ይሄ የ international financial system ኡ break ሲያደርግ the confidence in the financial institutions, the financial architecture of that period again significantly strain ውስጥ ገባ። Now ይሄ የ security architecture አንዱ strain ውስጥ የገባው 1991 ላይ ነው። የ Soviet Union ሲፈራርስ ይሄ በ Cold War ጊዜ የነበረውን የሁለቱን አገሮች፣ የሁለቱን pact ኦች፣ Warsaw Pact እና ኔቶ፣ በሁለቱ በኩል የነበሩት balance ተደራርገው የሚኖሩበት እንትን ነበር። So ሁሉም የደገፉት ነገር ነው በ Security Council ውስጥ የሚያልፈው። Security Council ካልደገፈው ወይም አንዳቸው ከተቃወሙት አያልፍም። Therefore ያ በተወሰነ ደረጃ የዓለምን የ security order በደንብ አድርጎ ይዞት ነበር። 91 ላይ ግን ሶቪየት ሲፈርስ ያ ሁለት pole የነበረው የዓለም እንትን ወደ አንድ pole ተቀየረ። Unipolar moment ይሉታል። የዓለማችን የ security architecture አንድ ዘንግ ላይ ቆመ። የአሜሪካ እንትን ላይ ቆመ። Actually that's why በኢራቁም ጦርነት ጊዜ በኋላ ላይ ይሄ ነገር allowed የሆነው is simply because ራሽያ ማን ይሰማታል? Just small, it's no more big super power። በቀላሉ እንትን ማድረግ መገፋት የምትችል ሀገር ነች። In fact very interesting፣ 2008 የ financial crisis ኡ ከመሆኑ በተጨማሪ የነበረው ታስታውሱ እንደሆን ራሻ ክሪሚያን ጠቅልላ የወሰደችበት ጊዜ ነበር። እስከዛ ድረስ literally subservient ሆና ነበረ ራሻ የምትኖር። ለመጀመሪያ ጊዜ ቀና ያለችውና እኔም እኮ የኒውክሌር እንትን አለኝ፣ I'm not gonna be pushed ማለት የጀመረችው 2008 አካባቢ ነው። መጀመሪያ ላይ ጎርባቾቭ፣ actually የጎርባቾቭ attitude was ሶቪየት ከፈራረሰ እሰየው ጥሩ ፈረሰ፣ because it was not good system። እኛም ራሳችን አሁን ኔቶ እንግባና አንድ European family እንፍጠር ነበር። አሜሪካኖች አትቀልድ ነው ያሉት። የምን you are now second fiddle ተጫዋች ነህ። There is one pole, which is the American, the liberal order። ያንን order ተከትሎ መሄድ ነው እንጂ ከዛ ውጭ የምታደርገው ነገር የለም። So የአሜሪካ dominance both in the economy, in the security እና military apparatus was ማያጠያይቅ የማይጠየቅ ደረጃ ላይ ነበር። ከ91 እስከ 2008 እንዳልኩት በአሜሪካ ሙሉ control ውስጥ የነበረው ዓለም 2008 እንትኖች ራሻኖች አአ ማለት ከጀመሩ በኋላ በሌላ በኩል ደግሞ እየተካሄደ የነበረ movement ነበር on economic front። ቻይና የሚባል ሀገር አንገቱን ደፍቶ ከ1978 ዓመተ ምህረት ሪፎርም ጀምሮ ኢኮኖሚው በጣም በፈጣኑ እያደገ ሲሄድ ቻይናና ሶቪየቶች ደግሞ ችግር እንደነበራቸው ታውቃላችሁ። በዛ ምክንያት West ኡ አይ የኛ ally ይሆናሉም ብሎ it allowed them ኢኮኖሚያቸው እንዲያድግ በ trade በምናምን plus ገንዘብ እናገኝበታለን። ያው ካፒታሊስቶች ናቸው። ይሄን አንድ ነጥብ ስንት ቢሊዮን የሆነ ህዝብ ያለውን market ካገኘን ገንዘብ እናገኝበታለን ብለው they started allowing China to grow። 2001 ላይ ነው መሰለኝ የ World Trade Organization member ተደረገች። በዓለም ህግ መሰረት የምትንቀሳቀስ ሀገር ነች ተባለች። 2001 ግን ቻይና World Trade Organization ን እንትን ስታደርግ በዓለም አንደኛ manufacturing አገር ሆናለች። Number one already።
የኢኮኖሚያቸው በጣም እያደገ ከመሄዱ ባሻገር ይሄ በተለይ ከ middle class ኡ ጋር የተያያዙ basic manufacturing እንትኖች ላይ ማንም እነኝህ እነ አሜሪካ እነ ምናምን ሊደርሱባትና ሊወዳደሯት የቻሉ ሀገር እና they start regretting፣ ምንድን ነው የፈጠርነው፣ ራሳችን የፈጠርነው አውሬ ሊበላን ነው እንዴ እስከሚሉ ድረስ፣ ግን ግድ የለም ነው የትም አይሄዱም ከኛው እንትን እየወጡ አይደሉም እያሉ። ደግሞ usually የቻይና እድገት በኮፒ በማድረግ የሌላውን እንትን ኮፒ በማድረግ ላይ የተመሰረተ እንጂ የራሷ ቴክኖሎጂ ምናምን ያላት ሀገር አይደለችም። ያን ያክል የቴክኖሎጂ መሪዎቹ እኛ ነን ሲሉ የነበረው አሁን 2010 ምናምን ላይ ስንደርስ እነ 5G መምጣት ሲጀምሩ በተለያየ ቴክኖሎጂ ቻይና እኩል ተወዳዳሪ፣ not just ዝም ብሎ በ manufacturing፣ in every new technology ተወዳዳሪ መሆን ስትጀምር that's when they woke up። ያኔ አሃ ይሄ ነገር እንዴት ነው ማለት ጀመሩ። እና they try ሞከሩ to put it in its እንትን፣ it was not successful። But እሱ ብቻ ሳይሆን ቻይና ብቻ ሳትሆን number of የኤዥያ ሀገሮች በጣም rapid የሆነ የኢኮኖሚ እድገት አምጥተው አምጥተው it reached the point where ቻይናዎች ኤዥያኖች 21st century ን Asian century ማለት ጀመሩ። ልክ ከዛ በፊት የነበረው 200 300 ዓመት የ West ኡ dominance የነበረበት፣ የ West ኡ የበላይነት የነበረበት በኢኮኖሚ የነበረበት ዓለም የነበረውን ያክል አሁን እየመጣ ያለው ዓለም የኤዥያ century በቻይና የሚመራ ግን ሌሎችም የኤዥያ ሀገሮች ያሉበት በኢኮኖሚ በጣም በፍጥነት እያደገ የሚሄድ የቴክኖሎጂ የምን ዓለም ተፈጠረ። ያ ይቺ unipolar የነበረችውን አሜሪካ የበላይ የነበረችበትን እንትን በ military ው በኩል ራሻኖች፣ በኢኮኖሚው በኩል ኤዥያ በአጠቃላይ but particularly ቻይና challenge የሚያደርጉበት ዓለም መጣ። At the same time አሜሪካ in terms of her economy በተወሰነ ደረጃ ችግር ውስጥ እየገባች መሄድ ጀመረች። የሰው ልጅ የሚጠቀምበት ዋና የዓለም መገበያያ የነበረው ዶላር ዋና secure የሆነ እንትን መባያ ነው ተብሎ የሚታመን የነበረው because dollar was stable currency። Stability ው ደግሞ የአሜሪካኖች fiscally conservative ሆነው ከባጀታቸው እንትን እንዳይል trade deficit ኣቸው በደንብ control የሆነ ይሄዳል ተብሎ የሚለው assumption ነበር። አሁን የአሜሪካ ኢኮኖሚ በእነኚህ ጉዳዮች ላይ serious የሆነ ችግር ውስጥ ገባ። አሁን እኛ ሶስተኛ ዓለም ሀገሮች World Bank እና IMF ታውቃላችሁ፣ የ deficit እንትን የ budget deficit ህ if it goes anywhere above 50% of your GDP, then red flag, it is red flag, it shows unstable የሆነ ኢኮኖሚ ነው ይባልና ነው IMF እና World Bank መጥቶ በል consumption ህን ቀንስ፣ trade deficit ህን እንትን ለማለት ገንዘብህን አመጣጥን፣ devalue አርግ። All this የሚመጣው ከዛ አንጻር ነው። አሜሪካ አሁን ያለባት ብድር 35 ትሪሊየን ዶላር፣ it is actually 150 or so percent of its GDP። So ገንዘባቸውን ብዙ ሰው petro dollar ምንም ምንም ገንዘቡን ሰብስቦ አሜሪካ ነበር የሚያስቀምጠው። የአሜሪካ treasury bill ነበር የሚገዛ። Literally treasury bill ስትገዛ አበደርክ ማለት ነው ለአሜሪካ። አሁን አሜሪካ is not very stable የሆነ እንትን የምታደርገው ነገር አይደለም። That's when question becomes ይሄ ዶላር ራሱ እነሱ ዝም ብለው እያተሙ እንትን እያደረጉ እኛ ያስቀመጥነውን ገንዘብ value ሊያሳጡት ነው በሚል ይሄ de-dollarization የሚባል እንትን መገባት የጀመረው በሱ ነው። So የ unipolar moment ኡ አልቆ we moved WTO ራሱ፣ I don't know ብዙ ዝርዝር ውስጥ እየሄድኩባችሁ ነው መሰለኝ። But WTO በህግ የሚመራ የንግድ ልውውጥ ነበር አይደለም የሚባለው። So ቻይና ስላቃተቻቸው በእንትን sanction ምናምን ማድረግ ጀመሩ። Or ታሪፍ መጨመር ምናምን ዝም ብሎ በቃ ከ World Trade Organization ህግ completely መውጣት ጀመሩ። So በሙሉ ያንን የ world order ኡን እንትን የያዙት ዘንጎች Security Council in the UN፣ የ የ IMF እና የ World Bank እንትን credibility፣ አሁን ደግሞ የ trading system ኡ ራሱ credible አይደለም። That order is now shot or ችግር ውስጥ ገብቷል። እና ይሄ ይዞ የሚመጣው አንዱ በተለይ the Global South የሚባለው ይሄ በጣም ያላደጉ ሀገሮች አሁን ይሄን ሁሉ እያዩ they have started to say this is hypocritic የሆነ እንትን ነው። እነሱ የፈለጉት ሲሆን እንደፈለጉ ያደርጋሉ፣ እኛ ላይ ግን እንደዚህ ይጭኑብናል። እንትን እያደረጉ ገንዘብ አስተካክሉ ይባልና ዋጋ ንረት ይመጣል። አገሮች ችግር ውስጥ ይገባሉ። የማይወዷቸው እና ዞር በሉ ብሎ አሜሪካኖችን የወጡትን የቀለም አብዮት እያሉ በቀለም አብዮት መንግስት ይገለብጣሉ። This is not acceptable፣ እኛ we cannot follow this፣ ከዚህ መውጣት አለብን የሚለው የ Global South ኡ እንቅስቃሴ በጣም በጣም እየጨመረ እየጨመረ ሄዶ አሁን ይሄ ሁሉ ተሰብስቦ ምን ሆኗል? ብሪክስ ሆኖ በተወሰነ ደረጃ የብሪክስ መፈጠር partly announce እያደረገ ያለው ይሄ አሁን multipolarity የሚባለውን period፣ meaning የድሮው unipolar የሆነው ዘመን አብቅቶ አሁን multipolar የሆነ ዓለም እየተፈጠረ ነው። አካሄዱ እንዴት ነው? ፊት ለፊት ምናምን እየተጋፉ አይደለም። አሁን de-dollarization አይሉ ለምሳሌ የሚሉት ነው። አሁን ወደ de-dollarization እና ሌላ currency ወደ ማምጣት አንሄድም፣ ግን ሁሉም ሀገሮች በሀገራቸው ገንዘብ መገበያየት ይጀምሩ። በባንኮች መካከል ያለውን ግንኙነት በ trade እንትን የሚያደርገው SWIFT የሚባለው system ነው አይደለም? ያ SWIFT የሚባለውን system አሜሪካኖች ካልወደዱ ማዕቀብ ያደርጉና SWIFT ን መጠቀም አትችልም ካሉ then you are out ከንግድ system ኡ። Then እነኚህ ሀገሮች no, ከ SWIFT system ወጥተን የራሳችንን እንትን እናቋቁም። So ከዛ system ራሳቸውን ይዘው እየወጡ ነው፣ ቀስ እያሉ ግን rock እንዳያደርጉት። በ security እንትን security part ራሻኖች ተዉ፣ border ኣችን ላይ መታችሁ መሳሪያ እንትን ማን ነው ኔቶን እንትን አታድርጉ፣ አደገኛ ነው፣ ይሄ ቀይ መስመራችን ነው፣ አትለፉ ሲሉ እምቢ እያሉ የምስራቅ አውሮፓን ሀገሮች በሙሉ ኔቶ አስገቡ። እየገፉ መጡ። ጆርጂያን ሞከሩ። ጆርጂያ is too close ለራሻ እና ራሻ ጦሯን ላከችና ዝም አሰኘች። መጡ መጡና አሁን ዩክሬን ላይ እንትን ሲሉ ነው ይሄ ቀይ መስመር ነው። ከዚህ እኛ 1200 ነው 1300 ኪሎ ሜትር border ያለን ቦታ ላይ cruise missile እና ምናምን ጠምዳችሁማ ውረሩን ማለት ነው። ይሄ ደግሞ እናንተ አታረጉትም። አሜሪካኖች I don't know if you know the Monroe Doctrine የሚባል ህግ አላቸው። ጄምስ ሞንሮ የሚባለው ፕሬዚዳንት በነበረ ጊዜ ነው፣ about close to 200 years። The Monroe Doctrine essentially የሚለው ማንም ሀገር በ Americas የሚሉት ደቡብ አሜሪካ፣ Central America፣ North America ምናምን እዛ አካባቢ ማንም ጦር የምትባል የውጭ ሀገር ማቋቋም አይችልም ይላል ህጋቸው። You can so ያ ማለት ብራዚል which is the southern tip of South America ላይ የሌላ ሀገር የቻይና or የምናምን እንትን ይባል ለጦርነት እንዳወጅክብኝ ነው የምቆጥረው ብላለች። እንኳን ሜክሲኮ border ኡ ላይ ነው የምላችሁ። 1960s የ Cuban Missile Crisis የሚባለውን ታውቁ እንደሆነ ሶቪየቶች እንትን ኪዩባ ላይ እንተክላለን ሲሉ ነው ኒውክሌር ጦርነት ውስጥ ዓለም ሊገባ የነበረው። እና ራሻ ነው የሚል እንዴ እናንተም አታረጉትን እኛን አርጓ አትበሉን። እኛ እኮ we feel threatened እዚህ border ላይ መታችሁ ኔቶ እናስቀምጣለን ስትሉ እረፉ። ያ ነው እንግዲህ እምቢ ሲሉ ይሄ የዩክሬንን sovereignty መጋፋት ነው። እንዴት አድርጋችሁ ዩክሬን የፈለገችበት መሆን ትችላለች፣ ብትፈልግ ኔቶ መሆን ትችላለች፣ ብትፈልግ እንዴ እናንተ ማታረጉት እንዴት እኛ? So this is what that is when የራሻ ቀይ መስመር ብላ ዩክሬንን አይ እሷ ላይማ ከመጣችሁ አይሆንም ብላ ወረረች። So in doing so የ UN Security Council እንትን አድርጋለች። But የ UN Security Council by now is gone። አሁን ጥያቄው ተዋግተን አሸንፈን እንትን እናደርጋለን አናደርግም ሆነ። አሁን now just simply የአቅም ጉዳይ ነው። አሜሪካኖቹም መግባት ፈርተዋል።
ኔቶም መግባት ፈርቷል። All they do is መሳሪያ እየሰጡ፣ የሚወነጨፍ ቦምብ እየላኩ they are at it። ራሻኖች more እያሸነፉ ይመስላል። But that security system, Second World War በኋላ የተቀመጠው የ security system is now gone። Then ጋዛ በዛ ላይ ተጨመረ። አሜሪካኖች የሚያደርጉትና እስራኤል የሚያደርጉትን ነገር ካየህ በኋላ then እንዴት አድርገህ ነው እነኝን የህግ አክባሪ or ምናምን የምትላቸው? So that whole የ world system ኡ የቆመበት እንትን break አድርጓል። So አሁን ጥያቄው ቅድም ወደኛ ጥያቄ፣ ይሄ ሁኔታ ባለበት environment የኢትዮጵያ አይነት ሀገር or ኢትዮጵያ ውስጥ ያሉ ፖለቲከኞች ፖለቲካ ሲያካሂዱ how do they take that into account to make sure that የሀገራችን interest ብለን እኛ ያስቀመጥናቸውን ሶስቱን ነገሮች ለማረጋገጥ ምንድን ነው ማድረግ የምንችለው? Right? So የዓለሙ ሁኔታ እንደ በፊቱ ምን አይመለከተንም፣ እኛ ራሳችን ላይ ብቻ እንቀመጥ ልንል አንችልም። There are all these issues, there are all these problems face ማድረግ ያለበት። እንደ አገር ፖለቲካ ውስጥ እንግባ ስንል እነኝን ሁሉ ነገሮች solve አድርገን address አድርገን እንሄድ እንችላለን፣ መሄድ አለብን ብለን ስናስብ ሌላ አንገታችን ላይ የመጣ በሽታ አለብን። Because people are still thinking በመንደር፣ በዘር። ይሄ ዝም ብሎ issue አይምሰላችሁ። I mean እኛ አሁን በትምህርት እንትን ላይ የገጠመን አንዱ ችግር ዩኒቨርሲቲዎች፣ ዩኒቨርሲቲ ዓለም አቀፍ የሰው ልጅ እውቀት የሚሰጥበት ቦታ ላይ የመንደር እንትን ተከፋፍሎ በመንደር እንትን ሲያደርግ ታገኘዋለህ። እንዴት አድርገህ ነው ወደዛ ስልጣኔ artificial intelligence ን እንትን ለማድረግ እንዴት አድርገህ ነው እንደዛ የምታስበው? When you think እና ሌላው ዓለም እንኳን የሌለበት እኛ ጋር specific የሆነ we have this problem, we have to find a way to get out of it። ዝም ብለህ ይጥፋ ብትል፣ በቃ ከዘር እንትን ወጥተን ወደ እንትን እንግባ ስትል then all kinds of TPLF fights would come into the view፣ አይደለም እንዴ? ይበጠብጡሃል፣ ሰላም ይነሱሃል ምናምን። አሁን ይሄ በቅርብ እኛ እንደ ተቃዋሚ where do we go? How do we address this issue? How do we respond to it? ፖለቲካ እናካሄድ ካልን ምን አይነት ፖለቲካ ነው የምናካሄደው? ይሄ ምን problem ይዞብን ይመጣል የሚለው እየመለስን ነው መሆን ያለበት። ሌላው በጣም traditional የሆነ ማህበረሰብ ነው። በተወሰነ ደረጃ ከስልጣኔ ጋር የተጣላም የሚመስል አይነት ማህበረሰብ ነው። ዶክተር ዳዊት የበለጠ ይቀምረው ነበር ይሄንን። የቆየ ነው። It's not a new problem። ከድሮ ጊዜ ጀምሮ የመጣ እንትን። So ስልጣኔና እድገት የሚፈልጉት የአስተሳሰብ እንትን አለ። ይሄ so truth seek ስታደርግ at least የምታምንበት አንድ ነገር አለ። You believe in experimentation, right? አንድ ነገር ታደርጋለህ፣ test ታደርጋለህ፣ ካልሆነ ወደ ሌላ እንትን ትሄዳለህ። በ test እያደረግህ test እንትን ያደረገልህን እውነት ነው ብለህ እየተቀበልክ፣ ያ እውነት ደግሞ በኋላ ቢፈርስ አፍርሰህ ወደ ሌላ እየሄድክ፣ that is what የ progress thinking እሱን ነው። እኛ የተጠናወተን traditional የሆኑ እንትኖች fundamentally ከዚህ አይነት progress እንትን ጋር የሚጋጩ ብዙ ነገሮች አሉ። ብዙ ነገሮች ብንናገራቸው ትንሽ offensive ሊመስል ይችላል። So አያስፈልግም እሱ። Because there is a certain way of thinking which is deep rooted in our እንትን። አንዱ ችግራችን ይሄ እንትን ለማድረግ ይሄ ከ tradition ጋር ያለን የተሳሰረ ነገር እንደዚህ በቀላሉ እንደፈለግን እንድንሄድ የሚያደርገን አይደለም። So አንተ በቃ አገር ወደፊት መውሰድ አለብኝ፣ በእውቀት ላይ የተመሰረተ ነው ብለህ ዘለህ እንትን ማድረግ ስትጀምር መጥቶ እንደ ግድግዳ የታባክ ትሄዳለህ ቢልህ በባህል what do you do when we have to choose between these two? ይሄ ቅድም ያልኩት እኮ በእውነትና በ order መካከል ያለ ግጭት የምንለው ይሄ ነው። እውነት ከፈለክ የምትሄድበት መንገድ አለ፣ የታወቀ ነው። You test, you double test, you give it to others openly። ሌሎቹ ያያሉ፣ ይሰራል አይሰራም ይላሉ፣ ምን ያደርጋሉ። በዛ እያልክ ቀስ እያልክ እውነትን discover እያደረግክ ትሄዳለህ። But እንደ ማህበረሰብ አብረህ ለመኖር እውነት ብቻ አይበቃህም፣ order ያስፈልግሃል። Order ከፈለክ ያ በእውነት ላይ ሳይሆን በእውነት ላይ ያልተመሰረተ እምነት ያላቸውንም ሰዎች ይዘህ መሄድ አለብህ። አለበለዚያ they give you hell. So አንዳንድ ጊዜ እያወቅክ እውነትን መተው because order ስለሚያስፈልግህ፣ ግን እውነትን በተውክ ቁጥር ደግሞ progress ህን እየቀነሰብህ እየቀነሰብህ የሚሄድበት ሁኔታ is a very serious የሆነ የሀገራችን እንትን ነው። ሌላ obvious የሆነው ይሄ አካባቢ ሀገሮች ጋር ያለው ግጭትና እሱ ደግሞ ወደፊት ለመሄድ የሚያደርገን እንትን ነው። አንዳንዱ ለ discussion የማይሆን 80 ማነው 120 ሚሊዮን ህዝብ ትንሽ የባህር በር ይፈልጋል ስትል ቀውጢ ይሆናል። አንዳንድ ሚሊዮን ህዝብ ያላቸው እንትኖች መከራህን ሊያበሉ ይችላሉ። Then how do you go about it? How do you በአንድ በኩል ሰላምን ትፈልጋለህ፣ ግጭት አትፈልግም። በሌላ በኩል ግን this is a very natural የሆነ urge አለ። You have to develop, you have to get out of this mess። ፖለቲከኞች እንሁን ካልን in the real sense እነኚህን issue ዎች እንዴት አድርገን navigate እንደምናደርግ clear የሆነ thinking ሊኖረን ይገባል። እና መጨረሻ ላይ ዝም ብሎ I raised አንድ አራት አምስት issue ዎች። So እነኚህን ተግዳሮቶች ተሻግረን ወደምንፈልግበት ቦታ እንድረስ ካልን ምን አይነት የፖለቲካ አካሄድ ያስፈልገን? How should as ኢዜማ as a political party behave? ዋናው ጥያቄ በሚቀጥለው ሳምንት በምናደርገው internally ባለን analysis እንትን ያደርጋል። ግን key የምላቸው እኔ የመጀመሪያው ሁሌም ፖለቲካ ሀገራዊ ጉዳይ መሆኑን አለመርሳት። We should not be በየቀኑ በሚነሱ እንትኖች ወጀቦች እንትን ብለን we should not forget that this is about a country and this is about all of us. This is not about your personal behavior. This is not about የአንተ group እንዴት ይሆናል፣ እንዴት የተሻለ ከሌላው የተሻለ ይኖራል ምናምን ብለህ የምትኖርበት ሳይሆን always አንዱ ሰሜን ኮከባችን ፖለቲካ ስናካሄድ as a political party member ማድረግ ያለብን we take politics as አገራዊ ጉዳይ ነው። This is not about any one of us. This is not about a small group. ይሄ ከብሔር ወይም ከሃይማኖት ወይም ሌላ የወል ፍላጎቶችን ለማሟላት ብለን ፖለቲካን መጠቀም አንችልም። ፖለቲካ is about all of us. That's the first thing that we always have to keep in mind if we are going to navigate through this. ሁለተኛው is ይሄ በአጭር እንትን ከማየት በተቻለ መጠን ሁሌም ዋናው ሀገራዊ ፕሮጀክት ምንድን ነው? ፖለቲካ ስለ ሀገር ነው፣ ስለ ሁላችንም ነው ካልን then ያ ፕሮጀክት ምንድን ነው? እነኛ ቅድም ያልናቸው ሶስት ነገሮችን achieve ለማድረግ የሚደረግ ሂደት ነው። የተረጋጋ ሰላማዊ አገር መፍጠር፣ እያደገ የሚሄድ የህብረተሰብን የኢኮኖሚ ችግር እየፈታ equitable በሆነ መንገድ ያንን ለማከፋፈል የሚችል ኢኮኖሚ፣ and finally በተወሰነ ደረጃ ነጻነት ያለን እንደ ሰው ልጅ ነጻነታችን ተከብሮ የምንኖርበት። Always የምናረገው ነገር ከዛ ፕሮጀክት ጋር የተመሳሰለ መሆን አለበት። አለበለዚያ ቅድም ያልኩት ነው፣ tactically በሆነ ነገር እየጮህን ስትራቴጂያችንን የምንገል ከሆነ then that's not a very viable እንትን። ሶስተኛው መቼም እንደው በተቻለ መጠን ከዕለት ተዕለት የፖለቲካ ጩኸትና እንትን ወጥተን በረጅሙ ማሰብ መጀመር አለብን። ፖለቲካችንን መምራት ያለብን ከስትራቴጂ አንጻር ነው፣ መድረስ ከምንፈልግበት እንትን አንጻር ነው እንጂ በየቀኑ በሚደረግ ጩኸት ላይ ከተዋጥን then ምንም ይሄ የምናስበውን ነገር ለማድረግ የምንችል አንሆንም። በቃ ባለንበት ዝም ብለን እየጮህን በየቀኑ የሚሆነውን ነገር እየሰለቀጥን እንኖራለን። Then we are not gonna go anywhere, we are not gonna achieve አንዱንም strategic objective ኣችንን እንትን እንድናደርግ አያስችለንም። ሁል ጊዜ የ balancing act እንዳለ፣ በምንሰራው ስራ የ balancing act እንዳለ ማወቅ ነው። Clear የሆነ መልስ የለውም any of our problems። ሁለት ነገሮች እንፈልጋለን። ለምሳሌ እውቀትን፣ እውነትን እንፈልጋለን። Search for truth የሚኬድበት መንገድ አለ። Then order አለ። እነኚህ ሁለቱ order ላይ ብቻ ልሂድ ካልክ then ምንም ባለህበት የምትረግጥ ምንም የተሻለ ህይወት ልትኖር የምትችል አትሆንም። Because የተሻለ ህይወትና እድገት የሚመጣው እውነትን በማወቅ ነው። Order ን ትቼ እውነትን ብቻ ልፈልግ ካልክ ከእውነት ይልቅ ሌላ ስሜቶችና እንትኖች አሉ። በጣም ብዙ ማህበረሰብ ያለበት ነው። If እሱን በጣም ከነካኸው then ሰላም አይሰጥህም፣ መረጋጋት አይኖርም። መረጋጋት ከሌለ ዜን ዩ ካን ኖት አቺቭ ዛት ኦብጀክቲቭ። አንድ ቅድም የሰጠሁት እንትን አለ። ነጻነት እፈልጋለሁ ብለህ እውነት መፈለግ ማለት፣ ነጻነት ማለት እውነት መፈለጊያ ነው ካልክ then ግን no, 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 there are certain things በፍጹም ከነጻነት ጋር የማይሄዱ because የኔ እንትን የማይቀበለው የሚልህ በጣም ብዙ ህዝብ ካለ then you have to find a way. So always there is this balancing act. እንደዚህ ሁሉ ነገር clear ሆኖልኛል ብሎ የሚያስብ ፖለቲከኛ ፖለቲከኛ አይደለም። ያሉትን እርስ በርስ የሚቃረኑ ነገሮችን እንዴት አስማምቼ ማዕከሉን ሚዛናዊ የሆነ መንገድ እንዴት ይዤ እሄዳለሁ። So በምንም አይነት ለጊዜያዊ የፖለቲካ ትርፍ ብለን ሀገርን የሚጎዳ፣ ህዝብን ከህዝብ የሚያጋጭ ምንም ነገር ውስጥ መግባት የለብንም። No matter what advantage, the short term advantage, because at the end of the day ሀገርን እንትን ማድረግ ነው። ማሸነፍ ብንፈልግ እንኳን ለማሸነፍ ብቻ ብለን የማናደርጋቸው ነገሮች እንዳሉና እነኛም ምን እንደሆኑ በግልጽ መረዳት አለ። Where is that red line? Where does it stop? Where is the threshold cross ማናረገው የሚለውን ሁል ጊዜ ጭንቅላታችን ላይ አድርገን መሄድ አለብን። ውይይቶቻችን ላይ ውሳኔ ለመስጠት በምንሄድበት ጊዜ whether it's በስራ አስፈጻሚ or በወረዳ or whatever, we always have to keep in mind ምን achieve ለማድረግ ነው። ብንችል እንኳን ካደረግነው ትልቁን ስትራቴጂያችንን ያጠፋብናልና ማናልፈው ቀይ መስመር ካለ እሱን እንትን ማስመር ነው። በመጨረሻ please, please don't make politics about yourself። ፖለቲካ ስለ እናንተ፣ ስለ ግለሰቦች፣ ስለ እኛ፣ ስለ እያንዳንዳችን አይደለም። ፖለቲካ is about እንትን እና ብዙ ጊዜ የሚቸግረን ፖለቲካ ፓርቲዎችም ውስጥ የምናየው በሽታ ብዙ ሰው ፖለቲካን ራሱ የሚጠቀምበት ወር ከራሱ እንትን ጋር አድርጎ ስለሚያየው then it becomes a problem፣ የጋራ ነገር ለማድረግ impossible ያደርገዋል። So always just you have to go, this is not about me, this is about አገር, this is about the collective እያልን ካላሰብን፣ የራሳችን ጉዳይ ካደረግነው so ጨርሻለሁ። ኢዜማ ምን አይነት ፓርቲ ቢሆን ነው ይህንን ለማሳካት አስተዋጽኦ ማድረግ የሚችለው? ይሄ ያስቀመጥናቸውን ነገሮች ለማሳካት ይሄንን ነው እንግዲህ በሚቀጥለው ሳምንት መወያየት ያለብን። ምንድነን really ይሄ discuss ስናደርገው በነበረው አይነት ያለ complex የሆነ የፖለቲካ environment ን እየቀዘፍን የምንሄድ ነን ወይንስ ዝም ብለን እንደው እርስ በርስ እንትን እያደረግን? አሁን አንዳንድ ጊዜ ብዙ ጊዜ ሁላችሁም ታዩታላችሁ። የማድ ቤት እንትን ነው የሚመስለው የምንሰራው ስራ፣ ዝም ብሎ ወሬ ስናወራ ስናቦካ ምናምን ነው የምንውለው ብዙዎቻችሁ። እንደዛ ሆኖ ፖለቲካ ማድረግ አይቻልም። ስለዚህ ኢዜማን really ለዚህ አገር ፖለቲካ defined the way I defined broadly የሀገርን interest ለማስጠበቅ የሚችል ፖለቲካ እንዲመጣ ለማገዝ ከሆነ then the way we behave in our politics has to fundamentally change።